በላይ በላይ
ስሜት የለኝም።
ዝም በይ አሁን።
በስንት ወር አንዴ ነው የምትመጣው?
ዝም በይ ዝም በይ ዝም በይ። መሸፋፈኛ መንገድ አትፍጠሪ ለወንጀልሽ።
እና በስንት ወር አንዴ ነው የምትመጣው?
ማን ነው ማን ነው ማን ነው ይሄንን የሰጠህ? ንገረኝ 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 ንገረኝ።
በላይ ነው በላይ።
አንቺ ቁጭ በይ ቁጭ በይ። ለምን አባክ ነው ባልጠፋ ስልክ በዚህ ደረጃ የደፈርከኝ? ጠላት የማይደፍረኝ እ? በዚህ ደረጃ የደፈርከኝ በዚህ ምን አባህ ማን ነው? አይዞህ አሉ ያለ ምን አባህ ነው? ማን ነው ማን ነው ማን ነው ይሄንን የሰጠህ? ንገረኝ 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 ንገረኝ
በላይ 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 እባክህን በላይ ነው። ቆይ አንተ ተነስ ተነስ ተነስ።
እነዚህ ጭንቅላታቸውን ብላ መማሪያ ነው መሆን ያለባቸው።
ተነስ ተነስ። ና ማለት ና። ተቀመጥ፣ እዛ ጋር ተቀመጭ። በቃ ተቀመጭ። በላይ ነው ይበቃ። በቃ ተቀመጥ። ቶ ቶ ቶ እንሰበስበዋለን እኛ። በቃ በላይ ነህ። ተቀመጥ ተቀመጥ። በቃ አንተ ቤተሰብ የምታስተዳድር ከሆነ እንደዚህ አይነት ቦታ ላይ ምን ትሰራለህ? ይሄንን አስቀምጥ። ምን ትሰራለህ? እንደዚህ አይነት ቦታ ውስጥ ምን ትሰራለህ? ይሄን ብቻ መልስልኝ። ለቤተሰብ መኖር አትፈልግም? እንዴ ተገደህ እኮ አይደለም፣ ወደህና ፈቅደህ ነው ስታደርጉ የነበረው። ሴጣን አትበል።
ምን ያህል ግን ጅል እንደሆንኩ ታውቂያለሽ? የጅል ጅል። አንቺስ ዝም በይ አታውሪ፣ ዝም በይ። እኔማ ሚስት አገኘው ብዬ አታቆላምጪ። ስሚ ቆሻሻ። እኔማ ሰው ነሽ ብዬ ልክ ያ ማንም ያላገኘውን ክብር ላሳይሽ እጣጣራለሁ። አንቺ ግን ከማንም ጋር እዚህ ጋር ቤቴ ውስጥ ለዛውም ቤት
ለልጃችን ብዬ እኮ ማለት ልጅ እንዲኖረው ብዬ እኮ ነው እንጂ እኮ እኔ ለአንተ ላይ እንደዚህ ላደርግ ፈልጌ አይደለም። በልዬ እባክህ ይቅርታ።
ባለትዳር ነሽ አይደለ? ባለትዳር ነሽ። ትዳር ክቡር ነገር ነው አይደል? እሱ መውለድ አይችልም ነው የምትይው።
አዎ እሱ መውለድ አይችልም።
በምን አረጋግጣችኋል? በመጀመሪያ
አይ ሐኪም ቤት ሄደን እሱ መውለድ አይችልም አንቺ ብቻ ነሽ ተባልኩኝ።
እኮ ይህንን ነገር እኮ ማለት ነው አንቺም እሱም ተነጋግራችሁ የሚሆነው መፍትሄ መፈለግ ነው። በትዳር ላይ መወስለት፣ ሌላው እንዳስገብቶ እንደዚህ አይነት ነገር ማድረግ፣ አላስፈላጊ ግንኙነት ማድረግ ነው መፍትሄው።
አንተ ሬሳህን እልክልሃለሁ። ሬሳህ ነው የሚሄደው። እሺ
መፍትሄው ይሄ ነው ወይ? መልሽ
ሬሳህ ነው የሚሄደው።
እኔ እኮ ልጅ ስለምፈልግ ነው እንደዚህ ያደረኩት።
እኮ ልጅ ብትፈልጊ እንደዚህ ግን ይኸውልሽ፣ እኔ እዚህ ጋር አንተ ልቀቀኝ፣ እግሬ ልቀቀኝ፣ አሉ ልቀቀኝ እግሬ። ይሄ ሁሉ ነገር ስታደርግ ማሰብ ነበረ። ልቀቀኝ እግሬ ልቀቀኝ። እኛ ሙሉን ስንከታተለው ነበረ። ገባሽ አይደለ? ለልጅ ፍለጋ ማንም ሰው እንደዚህ ከራሱ quality የወረደ ከእንደዚህ አይነት ሰው ጋር አይሆንም። ሲቀጥል ደግሞ እንዳለ ቪዲዮን ስንመለከት አንቺ ስትሰሪ የነበረው ደስ ብሎሽ ተደስተሽ ለዛ ነገር ተገዝተሽ ነው እንጂ ልጅ ፈልገሽ አይመስለንም።
የምሬ ነው፣ ልጅ ፈልጌ ነው እንጂ እኔ ሌላ ነገር እንትን ብዬ አይደለም። እና በልያ
አውርተሻል? ይሄን ከኔ ጋር አውርተሻል ወይ?
በቃ ውጡልን እንዴ! ልታጣሉን እንዴ የመጣችሁት?
ዝም በይ አንቺ
እንዴ!
ቆሻሻ።
ከዛ ሁሉ ግርግር ከዛ ሁሉ ሊገላችሁ ከነበረው ስላዳናችሁ ነው ጭራሽ እንደዚህ የምትይው።
በቃ ውጡ።
ይሄ ሰው እኮ በድንገት ቢያገኝሽ አንቺንም እሱንም ይገላችሁ ነበር። ተረድተሻል አይደል? እዚህ ጋር ሚዲያ ስላለ ነው እኔ ማረሽ የተዋችሁ።
ይሄማ ሚዲያ ምናምን አይደለም። ያ ሁለቱንም አንገታቸውን ብሎ ሌላ እንደዚህ ጓዳ ለጓዳ እንዲህ የሚሰሩ ትምህርት ይሆን ነበረ ለሌላው። የምን ሚዲያ ነው? ስትቃጠይ ትኖሪያለሽ። አሁን የሰራሻትን ነገር እሺ እንዲታየልሻል፣ ይበተንልሻል። ስትቃጠይ ወየው እስክትይ ይኸውልህ፣ ምንም ይኸውልህ ለእነዚህ ምሕረት አያስፈልግም። ፊታቸው እንዲህ እየታየ እየታየ ትለቀዋለህ።
አታረገውም። ምን ማለት ነው?
ትለቂያለሽ።
ትለቀዋለህ ማለት እንደዚህ ካሜራ አድርገህ
እሺ?
እሱ ነገር እንኳን በላይ ነህ።
ነው?
ለእኛም ለእነሱ አደጋ አለው በጣም፣ ለአንተም ቢሆን አደጋ አለው።
ኧረ እባካችሁን አትልቀቁት፣ እባካችሁን አትልቀቁት፣ ልለምናችሁ።
እኔ የቤተሰብ አስተዳዳሪ ነኝ፣ ልጆች አሉኝ፣ ትዳር አለኝ። ለራሴ ተቸግሬ የምኖር እዚህ parking የሰራው እዚህ የምኖር ልጅ ነኝ።
ያንተ አይነቱ ነው እዚህ።
እንዴት እንደዚህ ታደርጋለህ?
ዝም በይ።
አሁን ምን ስታደርጉ እንደነበረ ብቻ ተናገር። እኛ አይተነዋል። ለምን እንደዚህ እንዳደረጋችሁ ብቻ ተናገር። አንቺም አንቺ ተናገር።
ምንም እኛ እኮ ምንም በቃ ዛሬ ዛሬ ብቻ ነው በቃ እንደ አጋጣሚ።
አትቅለሰስ። ወንድ ነኝ ብለህ ነው አይደል ይሄንን የቆሻሻ ስራ የሰራው? ተናገር፣ ቀጥል። ምን ያህል ጊዜ ሆነ? እስኪ ተናገር፣ ቀጥል፣ አውጣው።
ኧረ ዛሬ ብቻ ነው ዛሬ እንጂ ምንም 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 እንደዛ ነገር
እኛ እንኳን እኮ ይኸውልህ እሱ የሚመጣበትን ቀን እየጠበቅን ሁለቴ ይዘናል። ከዛሬ ጋር ሁለተኛ ቀን ነው እንደዚህ ስታደርግ።
ኧረ እኔ
ከዛ በፊት ደግሞ እነሱ ሰዎች ይነግሩት ነበረ።
ኧረ ዛሬ ብቻ ነው ዛሬ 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 እሱንም በቃ ድንገት ነው እንጂ ምንም ነገር የለም።
ምን እንደ አንድ ደግሞ እቺ ቆሻሻ ነች። ምን እንደሚገርመኝ ታውቂያለሽ? ሰው እየደወለ ይነግረኛል። ደብዳቤ ሁሉ ተጽፏል። እኔ ግን አንቺን ነው የማምነው። ዝም በይ።
አይደለም ያንተን ብቻ እኮ አይደለም መናገር ያለብህ፣ እኔንም መረዳት አለብህ።
ምኑ ነው የምረዳሽ?
እዛ ስትሄድ ስንት ወር ነው የምቆየው? እንደ ሴቱ ወጥቼ እሰራለሁ እኔ? እንደ ሴቱ ለምሳሌ መዝናናት አያምረኝም? እኔ ስሜት የለኝም?
እና መዝናናት መልከስከስ ነው እንጂ አንቺ
እኮ እንደ ሴቱ ታዲያ መዝናናት አያምረኝም? ታዲያ እኔ ስሜት የለኝም?
ዝም በይ አሁን።
በስንት ወር አንዴ ነው የምትመጣው?
ዝም በይ፣ ዝም በይ፣ ዝም በይ። መሸፋፈኛ መንገድ አትፍጠሪ ለወንጀልሽ።
እና በስንት ወር አንዴ ነው የምትመጣው? እና በ6 ወር በአንድ አመት አንዴ እየመጣ ነው ታዲያ የምትናገረኝ?
መፍታት ትችያለሽ። መፍታት ቆሻሻ የንቀትሽ ንቀት ቤቴ ውስጥ
በቃ ራስን ብቻ እንትን አትበላ።
ቤቴ ውስጥ የንቀትሽ ንቀት አሁን መልስ አትመልሽ። እሺ አንተ አንቺ የሚገባሽ እንትን ይሄ ነው። ይሄ
እባክህ በላይ
በላይ ነው።
በላይ እባክህ።
መልሻት። አሁን የመለሽው መልስ መልሽ መልሽ መልሽ።
እባክህ እባክህ በላይ።
ኧረ በላይ ነው በላይ።
በላይ እባክህ እንደዚህ አታድርግ።
በላይ ነው። እንደዚህ እንዳታረግ ተባብለን ተነጋግረን።
ወዴት አባ ነው የምትሄደው? ወዴት አባ ነው የምትሄደው? ና ተነስ፣ ና ና ትናዘዛለህ እንትን ና ና ና ቁጭ በል።
ለቀጣይ መማሪያ እንዲሆን በደንብ መቀጣት አለብህ አንተ።
ቁጭ በል። የሚገርመኝ ነገር ስሜት ያለሽ አንቺ ትዳርን የሚያህል ትልቅ ነገር ስሜት፣ ተራ ስሜት ከዚህ እንትን ጋር የሚገለባበት ስሜት። ዛሬ እናቱን አንዱን training እናንተ ላይ ነበር የምጠቀመው። ቦምቡንም እንዲህ ለቅቄባችሁ ቤቱን ቆልፌ የራሴ ቤት ነው አይደል? የራሴ ንብረት ነው። ይጋ ይፈንዳ። ክብረ ቢስ ነሽ አንቺ።
የራሴን ጥፋት ብቻ ነው የምታየው? የአንተንስ ጥፋት አታይም? እኔ በምፈልግ ሰዓት ትመጣለህ። በአመት አንድ እየመጣ በ6 ወር አንድ እየመጣ እና ብቻዬን እኮ ነው የምኖረው እዚህ ውስጥ።
አንቺ ቆሻሻ።
ምን ሆነ ነው? እና ሰው አለኝ አጠገቤ ብቻዋን ብለህ ታስብልኛለህ?
ደንቆሮ ማትረቢ የሚነገርሽን አትሰሚም። ቀጥታ ስራዬ ምንድን ነው? ስራዬ ምንድን ነው? የእንዳንቺ አይነቱና እንዳንተ አይነቱ ውሻዎች እንዲህ የሚልከሰከሱባት እዛ ጋር የኔ አይነቱን ወታደር ደሙን እያዘራ ነው። እሺ ቆሻሾች ደግሞ ትመልሻለሽ። አምነሽበት አይደል እንዴ ገባሽው?
አምኜበትማ የገባሁት በአመት አንዴ እንደምትመጣ አይደለም። የኔንም ፍላጎት መረዳት አለብን። እኔንም መረዳት አለብን። ብቻዬን እኮ ነው እዚህ ውስጥ መሆነው። አጠገቤ ሰው ያለ መሰለህ እንዴ? በአመት አንዴ እኮ ነው የምጠብቅህ።
አሁን ይኸውልሽ የመጨረሻ የምትናዘዙትን አንተም አንቺም ተናገሪያት እውነታው እውነታው። ከዛ በኋላ በ parking ፌስታል ቤት ውስጥ ወጥረህ ወጥረህ ትኖራለህ። ይዛት ወጥተሽ ወጥረህ ትኖራለህ።
ልጅንስ ልጁ ምንድን ነው የማደርገው?
የማን ነው ልጁ?
ያንተ ነው ልጁ፣ ያንተ ነው።
እንዴ
እና ልጁ ምንድን ነው የማደርገው?
ቅድም እኮ በሕክምና መሀን እንደሆነ ተናግረሻል።
ረስተሽው ነው ወይስ አንቺ እየጫወትሽብኝ? አሁን የሆነበት ምንድን ነው? ይሄ እንደዚህ አስቀምጬ እንዲህ እንኳን ይመታል። ትናገሪያለሽ አትናገሪም? ትክክለኛውን ነገር ትናገሪያለሽ አትናገሪም?
ማለት ያንተ እኮ ነው ልጁ። በቃ እንዴ ለምንድን ነው የማታምነው? የራስህ ነው።
ድርቀት እያየ ነው እንደዚህ አይነት ድርቀት።
ይሄ ነገር በአንድ ራስ ሁለት ምላስ አይሆንብሽ? ምን ማለት ነው? ቅድም መሀን ብለሽዋል። እንደዛ ስብዕናን የሚነካ ነገር ተናግረሽው አሁን ደግሞ ያንተ ልጅ ነው ትይዋለሽ። ለልጅ ብዬ ነው ይሄን ግንኙነት ያደረኩት እያልሽ አይደለም እንዴ ከሱ ጋር? እና እንዴት ይሆናል ከሱ ጋር ይሄ ነገር? የእሱ ልጅ እንዴት ይሆናል? አንዳንዴ ስትዋሽኝ መልክ ይኑረው። ገባሽ አይደለም? አሁን ምንም ነገር ሳይፈጠር ሰውየውም ወደ ያልተገባ ነገር ውስጥ ሳይገባ ልጁ የማን ነው?
ተናገሪ፣ እውነቱን ንገሪ። ቢያንስ ሌላው ቢቀር በህይወት የመኖር እድልን ታገኛለሽ። አንተም
በቃ ተናገሪ።
የራስህ ነው በቃ እንዴ።
ለምን እንደምተዋችሁ ግን ታውቃላችሁ? ለአንድ ወታደር ማለት ነው ሀገር ማለት ህዝብ ነው። እዛ በረሃ ላይ ፊቱ እየጠወለገ ምንም ሳይበላ እየተራበ ደሙን የሚያንጠበጠበው ለህዝብ ብሎ ነው፣ ለሀገር ብሎ ነው። ሀገር ማለት ደግሞ አንቺ፣ አንተ፣ ሌላውን ጨምሮ ነው። እናንተ መግደል አቅቶኛል። መግደልም አይነት አለው። ግን እናንተን ገደልኩ ማለት ሀገሬን ገደልኩ ማለት ነው። ለሌላው እንደዚህ የስንቱን ትዳር እንደተበተነ ግን ጥሩ ትምህርት ሰጣችሁ ነበር። አስወጣልኝ በእናትህ፣ ሌላ ስሜት ውስጥ እንዳልገባ አስወጣልኝ። ይኸውልህ እዛው ማለት ነው በቃ ይኸው እንትን ብለሃል አይደል? እዛው ተማምነሃል አይደል? ውጣና እዛ ፌስታልን ወጥረህ ኑር አብረህ በፍቅር ቀጥል። ማንም የሚነካ የለም። ውጣ፣ ተነሽ፣ ተነሽ፣ ተነሽ። የስ ሰው ነሽ ብዬ ደግሞ ቤቴን ላወርስ መዘጋጀት።
እባክህ እባክህ በልዬ በልዬ ይቅርታ አድርግልኝ እባክህ፣ ይቅርታ አድርግልኝ፣ ይቅር በለኝ እባክህ፣
ዞር በይ፣ ዞር በይልኝ። ሂጂ፣ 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 ሂጂ። ለእንዳንቺ አይነቱ ይቅርታ የለም። አንቺ የአንቺ አይነቱ ሀገር አሳልፎ እዛ የሚሸጥ ሂጂ።
ይቅርታ አድርግልኝ።
በላይ ነው። በቃ የተፈጠረው ነገር እኛ በጠበቅነው መልኩ ባለመሆኑ በጣም እናዝናለን። ይህም ነገር ተፈጥሮ ግን ራስህን ተቆጣጥረህ እነዚህን ሰዎች ባለመግደልህ ባለማጥፋትህ እንዳትቆጭ። በቃ ዋናው ነገር ደግሞ አንተ ያሰብከውን ሽልማት ለእሷ ቤቱን አዞሯለሁ ያልከውን ሳታዞረው መሆኑ ነው። እንደዚህ ይሆናል ብለህ ጠብቀህ ነበር?
ያላት አመለካከት፣ ያላት ቀናነት፣ ያላት ስሜት እንዴት አድርጌ እጠብቃለሁ? እሷ እንደዚህ ጎረቤቱን ራሱ እኮ ድሮ በቅናት የተሞላ ሰፈር እያልኩ ስንቴ ስናገር እንደነበር እኔ ነኝ የማውቀው።
ልክ ነው።
ግን አዋረደች፣ አዋረደች።
ዋናው ነገር የከፋ ነገር ከመድረሱ አንተም ራስህን ታድገሃል። በቃ
እኮ ደግሞ ግርም የሚለኝ ሌላ ነገር እኮ አይደለም። ሁለተኛው ግርምት የሚለኝ parking መሆኑ። እኔ ቁጭ ብዬ አገኘው ብዬ ራሴን ለመሰለል ቁጭ ብዬ ስል የሚገባ ሰው የለም። ለካ እሱ እኔን ሆኗል ቁጭ ብሎ የሚያየው። ከዛም ሲሄድለት ይገባል።
በጣም ያሳዝናል። እኛም አንተም በቃ ያልጠበቅነው ነገር ነው የተፈጠረው። ባለፈው ይዘላችሁ በቀረብነው ቪዲዮ ላይ ዛሬ ክፍል 2 የመጨረሻውን ክፍል ይዘላችሁ ቀርበናል። ዛሬም ከበላይነህ ጋር እንገኛለን። በላይነህ በድጋሚ እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ያው የተፈጠረውን ነገር እኛም ተመልካቾቻችንን አይተን ያው ያልጠበቅነው ነገር ስለሆነ በጣም አዝነናል። በመጀመሪያ ያው ያ ነገር ስለተፈጠረ በጣም እናዝናለን። እኛም ደግሞ ስንደውልልህ በድጋሚ መጥተህ ቃለመጠይቅ ለማድረግ ፈቃደኛ ስለሆንክ ከልብ ከልብ እናመሰግናለን።
እኔም በጣም አመሰግናችኋለሁ ነገሩን ተከታትላችሁ እውነታውን እንዳውቅ ስለረዳችሁ።
የተፈጠረው ነገር በጣም ያሳዝናል፣ ይከብዳል። ግን ምንም ቢሆን ደግሞ ከዛም በኋላ ደግሞ የሚቀጥል ህይወት አለ። ያው አንተ ደግሞ ወታደር ነህ፣ ነግረህናል ያለፍክበትንም ነገር በቃ እንደማይከብድህ ነው እኛ የሚያሰብነው። ደውለንም ትዝ ይልሃል አይደለም? ደውለንም አጽናንተንሃል።
አዎ።
እስቲ ያው ቪዲዮ ከተለቀቀ በኋላ በጣም ተመልካቾችን አነጋግሯል። የተፈጠረው ነገር በጣም አሳዝኗቸዋል። የበላይነህ ጉዳይ እንዴት ሆነ ብለውም ጠይቀዋል። እኛም አንድም ዛሬ እንድናስጠራ ያደረገን የተመልካቾቻችን ያንን ነገር ደጋግሞ መጠየቅ ነው እና ከዛ በኋላ ምን ተፈጠረ በላይነህ በህይወት ላይ ምን ተፈጠረ? ምን አይነት ሁኔታ ላይ ነው የምትገኘው አንተስ?
እሺ፣ ነገሩ ያው ቀላል ነው፣ እንዲህ ነው ልትለው የምትችለው ጉዳት አይደለም የሚያመጣብህ።
በእርግጥ ክፍል አንድ ላይ ያየሁትን comment አይቻለሁ። አርቆ የሚያስብ ህብረተሰብ እንዳለም ትገነዘባለህ ከሚናገረው ነገር። ግን ይሄ ነገር በጣም የሚጎዳ ነገር ነው፣ ቀላል ነገር አይደለም። አሁን እንደዚህ ስናየው ተራ ነገር ይመስላል እንጂ ብዙ ነገርን ነው የምታጣው። ማለት እንደ እምነት አሁን ለምሳሌ ትንሽ ነገሮችን ወደ ራሴ ሙያ ሳመጣው እኔ አሁን ወታደር ነው።
ልክ ነው።
አገሬን አምናኝ ነው መሳሪያ የምትሰጠኝ፣ አገሬን ልጠብቅበት። አሁን ያንን እምነት ማጉደል በህዝብ ዘንድ ምን አይነት ቅሬታ ያሰጣል? በእኔ ህዝቡስ እንዴት እኔን ያየኛል? ልክ ይህንን ደግሞ ቤትህ አምጥተህ የምታምናት አቅፋት የምተኛት ሚስትህ መልካም ናት ብለህ የምታስባት ለወደፊቱ ስንት ነገር ኑሮን በሂደት እንወጣለን ብለህ የምታስባት ሴት በማይሆን መስመር በማይሆን አካሄድ እንደዚህ ሆና ማየት በጣም የሚያም ነገር ነው። ቀላል ነገር አይደለም። የደረሰበት ያውቀዋል። እውነት አንድ መናገር የምፈልገው ነገር ቢኖር ትዳር ቀላል ነገር አይደለም። ትዳር አይደለም normal ጓደኝነትም በፍቅረኝነት ያለ life ም እንደዚህ ተራ ነገር አይደለም፣ ቀላል ነገር አይደለም። የሰው እምነት ማጉደል ማለት ከባድ ነው። እኔ አሁን አሰበኝ ወታደር ነኝ፣ እጄ ላይ መሳሪያ አለ። ከእናንተ ጋር ተመካክሬ እናንተም ለማረጋጋት ባትሞክሩ ባትጥሩ አካሄዴ ምን አይነት ቅጣት ልቀጣ እንደሆነ እኔ ነኝ የማውቀው። ከባድ ነገር ነበር ማደርስበት። እንደዚህም ብዬ አልለቀውም ነበር። አሁን ዝም ብዬ ነው ትንሽ ነክቼ የለቀኩት እና በዚህ ደግሞ የሰው ህይወት ሲበላሽ ራሱ በጣም ያሳፍራል። ለሰውም ጦስ መሆን ማለት ነው። ህይወት ትበጠብጣለህ እዚህ፣ ያም ሰው ተናዶ የሆነ ነገር ያደርጋል፣ ህይወቱን በጠበጠ።
ከዛ በኋላ አግኝታችሁ ነበር? ባለቤት መታ ነበር?
እሱን አግኝቼው አላቅም። እንግዲህ የሚሰራ የነበረው ground እንደዚህ parking አይደለ?
አዎ።
ቪዲዮን በአጠቃላይ በጣም ተናድጄ ስለነበረ አሳይቻለሁ እየሰው እየዞርኩ ለሰው እንደውም እናንተ አይ ፊት አይታይ ስላላችሁኝ ነው እንጂ እኔ የፈለግኩት ፊት እንዲታይ ነበር። የኔም የእነሱ የሚታይ ችግር የለውም ብዬ ነበረ ያንን ነገር እንዲታይ የፈለግኩት። ግን በዛም ብቻ ተጠንቀቁት ምናምናም ብዬ ስለነገርኳቸው አፍሮ ከአካባቢው ጠፍቷል። እሷ ያው ባለቤቴ ቤተሰብ ጋር ቀላቅላ ሽማግሌ ልካ ነበረ። ግን እኔ በአቋሜ እንደጸናሁ ነው። ይህ ሰው ከሞተ በኋላ አይነሳም። በቃ ሞተ፣ አፈር አፈር ለበሰ። ስለዚህ እኔ አቋሜ ድጋሚ አይኗን ላይ ስለማልፈልግ አልፈልግም።
ይቅርታ ልታደርግላት አልሞከርም? ያው
ነገሩ ከባድ ነው። አሁን እንደንትን ስታስበው አሁን ወታደር ነው፣ ብዙ ነገር አለ፣ ብዙ ነገር ትችላለህ።
ልክ ነው።
በሀገር ውስጥ ብዙ ነገሮች አሉ። ስለዚህ ከእሷ ጋር አብሮ መኖር ከዚህ በኋላ በጣም ሞት የሞት ሞት የሚሆን ነገር አይደለም። አንደኛ ራስንም የማይሆን ነገር ውስጥ የምትከተው ከዚህ በኋላ እምነት በቃ ማለት አይደለም። እሷ አሁን እኔ ተቋቁም የሚሆነው እንጂ የደረሰብኝ እንኳን እሷ ሌላ ሴት እንኳን ብትመጣ ላምናት አልችልም። በዚህ ደረጃ ይከብዳል። የሰው ልጅ ቃሉን ያጥፋል፣ ግን ይሄ ከባድ ነገር የሁሉንም ቤት የሚያንኳኳ ይመስለኛል። ግን መታመን ለራስ ነው፣ አብሮ ለሚኖር ሰው ሳይሆን የምንታመነው ለራሳችን ብቻ ነው። ለራሳችን ብቻ የራሳችን መስመር እንዲስተካከልልን ብቻ ነው የምንታመነው እንጂ አብሮ የሚኖር ሰው ስላለ አይደለም።
ልክ ነው በላይነህ፣ ልክ ነው። ያው የተፈጠረው ነገር እኛም ባይፈጠር ደስ ይለን ነበረ፣ ግን አንዴ ተፈጥሯል። እንግዲህ ምንም ማድረግ የምንችለው ነገር አይደለም፣ መመለስ የምንችለው ነገር አይደለም። ያው አንተም ከዚህ በኋላ ወንድማችን ነህ፣ በቃ ቤተሰብ ሆነናል። ይህንን ነገር አንተም እያብሰለሰልክ ውስጥን እንዲበላው ማድረግ መቻል የለብህም። በቃ ከውስጥ ለመርሳት መሞከር ነው። ወደዛ ነገር የሚመልሱ ነገሮችን መርሳት ነው። በህይወት አለማስገባት ነው ከዚህ በኋላ። ያው ሌላ ሰው ላምን አልችልም ላልከው ደግሞ በቃ ሚስት፣ ትዳር ከፈጣሪ ነው የሚሰጥ። አንተ ፈልገህ ስለወደድኩ አይደለም። እሱ ያለው ቀን ትክክለኛዋን ሴት ራሱ ፈጣሪ ይሰጥሃል። አንተ ብቻ ለእንደዚህ አይነት ነገር ልብህን ክፍት አድርገህ መጠበቅ መቻል ያለብህ።
አይ ትክክል ነው። ልክ ብለሃል።
በቃ ያው እኛም ጋር መደወል ትችላለህ። ቀርበህም ቢሆን ያለውን ችግር እንዳለ ማማከር ትችላለህ። እኛ ሁሌም ለአንተ ቤታችን ክፍት ነው። በቃ።
እሺ።
በመጨረሻም ማመስገን፣ ማስተላለፍ፣ መናገር የምትፈልገው ነገር ካለ እድሉ ልስጥ፣ ክፍት ነው።
አመሰግናለሁ። በቅድሚያ እናንተን ነው ማመስገን የምፈልገው ማለት ነው። ነገሩን ዝም ብላችሁ ቀርታችሁም እውነታው ይሄ ነው ብላችሁ መስጠት ትችላላችሁ። ነገር ግን ያንን ከቀዳችሁት በኋላ ሊፈጠር የሚችለው ነገር አሳስቧችሁ በትክክል ወደ ማረጋጋቱ ስለገባችሁ አመሰግናለሁ፣ በቅድሚያ ማለት ነው። ምክንያቱም ይህ ነገር ቀላል ነገር አይደለም፣ ወዲያው እርምጃ የሚያስወስድ ነገር።
ትክክል።
ግን እናንተ ከመቅዳቱ ከተገኘው እውነት ውጪ ያኛው ነገር አስፈርቷችሁ እሱ ነገር ላይ በመስራታችሁ አመሰግናለሁ። ሁለተኛም ደግሞ የሚዲያውንም ተመልካች በትክክል ያየውን ነገር እውነተኛውን ትክክለኛ ሀሳቡ እየሰጠ እንትንም ሲል እየነቀፈ ስለሚናገረው ነገር በጣም አመሰግናለሁ። ሌላው ቀድሜ ከሁሉ በላይ ደግሞ ፈጣሪን አመሰግናለሁ። ለምን ቢያንስ ንብረት ኃላፊ ጠፊ ነው።
ልክ ነው።
ነገር ግን ያን ኃላፊ ጠፊ ለሚወድህና ለምትወደው ሰው ሲሆን ነው ደስ የሚለው። አንተ ለአንተ ለማይሆን ሰው ስትሰጥ ግን ትክክል አይደለም። ከዚህ ራሱ ፈጣሪ አመሰግነዋለሁ ስላተረፈ። ልብህ ነው የሚወድቀው። አምላኬን አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። አመሰግናለሁ።
ውድ ተመልካቾቻችን ያው ፕሮግራማችን የተከታተላችሁትን ይመስል ነበረ። ያው በላይነህንም አጽናንተነዋል። የተፈጠረውንም ነገር እንዲረሳው ለማድረግ ሞክረናል። በቀጣይ ደግሞ እንደዚህ እናንተን ያስተምራሉ ብለን በምንጠብቀው ፕሮግራም እስከምንገናኝ መልካም ሳምንት፣ መልካም ቀን ይሁንላችሁ። ቻው።